ባለቤት የሌለው ሻንጣ። ሰኔ 27 1992 ዓ.ም። ለውስጥም ለውጭም ስደተኞች። በየአውሮፕላኑ ጣቢያ ዕቃ መጫኛ ማራገፊያ በሚሽከረከረው ሐዲድ ዙር ሄዶ ዙር የሚመጣ አንድ ሻንጣ ይታየኛል። ባለቤት የሌለው ሻንጣ። ታጉን ለጥፎ እንደዋዛ ይዞራል፣ ይሽከረከራል፣ ይንከራተታል። ወይ የእውቀት ካዝናም ይሆናል፣ ወይ መናኛ ዕቃም ይሆናል። በጥብቅ ቁልፍ ተከርችሟል። አፉን በሕግ ተለጉሟል። ዝግ ነገርና ጨለማ ያዘለው መች ይታወቃል። ይዞራል፣ ይዞራል፣ ይዞራል። ይመጣል፣ ይሄዳል፣ ይመጣል። በራሱ እርግብግቢት ላይ የሚዞርን ሰው ይመስላል። የሚያነሳው ሰው ያጣ፣ ከሐዲድ መውረድ የማይችል ባለቤት የሌለው ሻንጣ። ወይ ሰው አገር አልወረደ፣ ወይ አገሩ አልተመለሰ። እንደ ሐሳብ ይመላለሳል፣ ጎንዮሽ ይጠማዘዛል፣ እንደ መስክ ውሃ ይፈሳል። ያው ስደት ማለት ይኸው ነው። አገር ሕሊና ሲያሳጣ፣ ሕሊናም ካገር ሲያስወጣ፣ ራስህም ውስጥ ብትሰደድ፣ ሰውም ስላንተ ቢሰደድ፣ ስደተኛ ሁሌ እንዲህ ነው በብቸኝነት ሲቀጣ። ቢራቢሮ አልባ አበባ፣ አበባ አልባ ቢራቢሮ፣ ያለ ፈለጉ ባዝኖ፣ ያለ ቋጠሮው ባክኖ፣ ራስ ለራስ መቃብር ማሽ፣ ራስ ሟች ራስ አልቃሽ ሆኖ ዘጠኝ ጠባይ ሲያበቅል፣ ዘጠኝ ፊት መልክ ሲያወጣ፣ ስደት ማለት የሂያጅ ዕጣ ባዶም ቢሆን ሙሉም ቢሆን ከሐዲድ መውረድ የማይችል የሚያነሳው ሰው ያጣ ባለቤት የሌለው ሻንጣ።